የኢትዮጵያን የሥነ ምግባርና ጸረ ሙስና ኮሚሽን ጠንካራና የማይደፈር ተቋም ማድረግ እንደሚያስፈልግ መገለጹን ነው በቅድሚያ የምንነግራችሁ። ይህ የተገለጸው ደግሞ በአገሪቱ በየጊዜው እየታዩ ናቸው የተባሉ ሙስናና ብልሹ አሰራሮችን መፍታት በሚያስችል ቅርጽና ቁመና ኮሚሽኑን መልሶ ለማቋቋም ታስቦ በቀረበው የማሻሻያ አዋጅ ላይ ከሕዝብ ተወካዮች ምክር ቤት የሕግና ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ እንዲሁም ደግሞ ከሌሎች ጥሪ ከተደረገላቸው እንግዶች ጋር ውይይት በተደረገበት ወቅት ነው። በውይይቱም ኮሚሽኑ ከዚህ ቀደም የነበረውን የመክሰስና የተመዘበረ ንብረትን እስከ ማስመለስ የሚደርስ ስልጣኑ እንዲመለስለትና አቅሙን አሳድጎ ፍትህ የሚገኝበት ተቋም መሆን እንደሚገባው ከተወያዮች ሀሳብ ተሰጥቶበታል። ኮሚሽኑ ከተቋቋመ 20 ዓመታት ያለፉት ቢሆንም ቅሉ የአሰራር ነፃነቱ ባለመጠበቁና በተለያዩ ወቅቶችም የኮሚሽኑ ስልጣንና ተግባራት እየተሸራረፈ በመምጣታቸው የተቋቋመለትን ዓላማ ማስፈጸም አቅቶት እንደነበርም ተወስቷል። አሁን ኮሚሽኑን መልሶ ለማቋቋም የሚወጣው የማሻሻያ አዋጅ ግን የአሰራር ነፃነቱን የሚያስጠብቅ መሆን እንደሚገባውም ተሳታፊዎች አንስተዋል። እኛም ማሻሻያዎቹን አስመልክቶ ከተሳታፊዎች የተሰጡ አስተያየቶችና ጥያቄዎችን በመድረኩ ከተሰጡ ምላሽና ማብራሪያዎች ጋር አጣምረን በተከታዩ መልኩ አሰናድተናቸዋል። መድረኩን የተከታተለችው ሪፖርተራችን ትዕግስት ብርሃኔ ነች።
ሙስና ቀደም ሲል ምክትል ኮሚሽነሩ እንደገለጹት ሁሉ ተቀነባብሮ የሚሰራ፣ በቡድን የሚሰራ፣ በስውር የሚሰራ የራሱ የሆነ ረቂቅ ስትራቴጂ ያለው ነው። ይህን ለመከታተል ግን ጸረ ሙስና ኮሚሽን ትምህርት መስጠት፣ መከላከልና ሕግን ማስፈጸም የተሰጠው ስልጣን ተነስቶ ማስተማር ብቻ እንዲሰራ ተደርጎ ነበር። ይህ ማለት ለሙሰኞች ትልቅ በር መክፈትና ሙሰኞች ጸረ ሙስና ኮሚሽንን ጥርስ የሌለው አንበሳ ብለው እንዲፎክሩ ሁሉ እድል ሰጥቷቸዋል። ስለዚህ ሙስናን ማጥፋት ባንችል እንኳን መከላከል እንድንችል ያለምንም ቅድመ ሁኔታ ማስተማር፣ ሕግን ማስፈጸምና መከላከል እንዲመለስለት እጠይቃለሁ።
በተለይ ህዝባችን የተጠማውን የፍትህ፣ የእውነታ እና ትውልድን ደግሞ ማዳን በጸረ ሙስናው ትግል ውስጥ ንባብ ሆነ፣ ስድ ንባብ ሆነ። ይህን ስድ ንባብ ግን ጠቅለል አድርገን እውነታውን ከህግ ጋር አዛምደን ከጠቅላይ አቃቢ ህግ ጋር ከፍርድ ቤቶች ጋር ተሳስሮ የሚሰራበት ጥርስ ቢኖረው የማስተማሩንም የሌላውንም የሌላውንም ስራ ይሰራል።
ኮሚሽኑ የተጠናከረ የስራ እንቅስቃሴ እንዲያደርግ በአዋጅ በሚሰጠው ስልጣን ብቻ ሳይሆን በተግባር ሊተረጎም የሚችልና ያን የተግባር ትርጓሜ ደግሞ የተወካዮች ምክር ቤት ከፍተኛ የሆነ እገዛ ሲያደርግለት ተጠናክሮ የሚፈለግበትን ግዳጅ ሊወጣ ስለሚችል በዚህ መልኩ ሊደራጅ የሚችልበት ሁኔታ ቢፈጠር።
ከፍትህ ሚኒስቴርነት ወደ ጠቅላይ አቃቢ ሕግነት institution ኑ ሲሸጋገር አጠቃላይ ክሶች በጠቅላላ centralized ይሁን ተብሎ በፖሊሲው ማዕቀፍ መሰረት ጠቅላላ የመክሰስና የመመርመር ስልጣኑን ለጠቅላይ አቃቢ ሕግ ገብቷል። በዛ መሰረት አሁን ራሱን ችሎ አንድ እዚሁ በፊት የነበሩ አብዛኞቹ በጸረ ሙስና ኮሚሽን የነበሩ አቃቢ ሕጋን ወይንም ጉዳይ የሚከታተሉትን አብዛኞቹን ወስዶ ለማቋቋም ተሞክሯል።
ከመርምርና ክስ ጉዳይ ላይ እሱ ላይ አስተያየት መስጠት አልችልም። እሱን ልለፈው። ዋናው ነገር እሱ ላይ ማለት የምችለው የተቋም ግንባታ እንደው የ personal እምነት ተቋም መገንባት ብቻ በሀገራችን ያለው ችግር ጠንካራ ተቋም አለመገንባት ነው። ጠንካራ ተቋም መገንባት አለበት። ሰው መታየት መቻል የለበትም። ወይም የተቋማት ስልጣን መታየት መቻል የለበትም። ከዚህ ቢጎተት ስልጣን የሚቀንስበት፣ ቢመጣ ደግሞ ስልጣኑ የሚፎበት አይነት አመለካከት አገር ገዳይ አመለካከት ነው። ይሄ መኖር መቻል የለበትም። እውነተኛ centerpiece ኡ የኢትዮጵያ ሕዝብ መሆን መቻል አለበት። የኢትዮጵያ ሕዝብ እውነተኛ ፍትህ የሚያገኘው የቱ ጋር ቢሆን ይሻላል የሚለውን ለውሳኔ ሰጪ ለፖሊሲ አውጪ እንተዋለን።